አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቤተሰቦቼ በያላችሁበት የዓለም ዳርቻ ያመናችሁ ፈጣሪያችሁ ከክፉ ነገር ይጠብቃችሁ። እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። ለራቢያ ኤም ኩቢ ቤተሰብ ያልሆናችሁ subscribe፣ like በማድረግ share በማድረግ ቤተሰብ ሁኑ፣ አበረታቱኝ። ኢትዮጵያዊ እህታችሁ ነኝ። ዛሬ እንግዲህ ከኩዌት የተሰማውን አሳዛኝ መረጃ ልነግራችሁ ነው የመጣሁት። አንዲት ኢትዮጵያ እህታችን የሞት ፍርድ ተፈርዶባታል። ያው በቤት ሰራተኝነት ከአንዲት ህንዳዊ ጋር አብረው ይሰሩ ነበረ። እርስ በርሳቸው ባለመግባባት የተነሳ ኢትዮጵያኒቱ ተናዳ ስለነበረ ትንሽ በቢላዋ ወቅታታለች መሰለኝ ሆዷ አካባቢ ላይ። ከዛ ህንዳዊዋ ሞታለች። ስትሞት ያው ልጅቷ ታስራ በፍርድ ቤት ደረጃ እየታየ ነበረ ወንጀሏ። ይግባኝ ምናምን ጠይቃ ነበረ። ግን ያው ከፍተኛ ፍርድ ቤት የሞት ፍርድ ፈርዶባት ተገደለች። ኢና ሊላሂ ወኢና ኢለይሂ ራጂዑን። የሰው ልጅ መቼም ቀዳና ቀደሩን መቀየር አይችልም። ጠፊና አጥፊ ሆነው ነው። ግን እህቶቼ ራሳችሁን ጠብቁ፣ ስሜታዊ አትሁኑ፣ ትዕግስተኛ ሁኑ። ሙስሊም ከሆናችሁ እስቲግፋር አድርጉ፣ ክርስቲያን ከሆናችሁ ደግሞ ጸሎት አድርጉ በምታምኑበት እምነታችሁ። ማንም ሰው ቢሆን ያለ እምነት የሚኖር የለም። ሁላችንም እምነት አለን። ግን የምናመልከው እምነት ቢለያይም የምንፈራው ፈጣሪ ስላለ ያንን እምነታችንን ይዘን ጸሎት፣ ዱዓ በማድረግ ራሳችንን ለማረጋጋት መሞከር ነው። እንደ ኢትዮጵያ አይደለም የአረቡ ዓለም የገደለ ይገደል ነው። ይሄ ህጋቸው ነው። ግን ደስ የሚል ህግ ነው በዚህም ላይ ማለት ነው። ግን እህቶቼ ሁላችንም የምንሰራው ከሌላ ዜጎች ጋር፣ ከራሳችን ዜጎች ጋር፣ ከተለያየ ሰው ጋር ነው። የሰው ልጅ ያለ ሰው መኖር አይችልም። ከሰው ጋር ነው የሚወጣው፣ የሚገባው፣ የሚሰራው። ሰው ሆኖ ሰው ያስፈልጋል። በስራ ደረጃ የምናገኛቸውን ጓደኞቻችንን አክብረን መኖር ካቃተን መለያየት ምርጫ ነው። ልላችሁ የምፈልገው ነገር ቢኖር ይህን ያህል ከፍተኛ ከሆነባችሁ አብራችሁ የምትሰሩት ሰው ጋር ካልተግባባችሁ አማራጭ አለ። አማራጩ ምንድን ነው? መለያየት። መቼም ከህይወት በላይ አስፈላጊ አይደለም ገንዘብ። ህይወት ሲኖር ነው ገንዘብ የሚያስፈልገው። ስለዚህ እህቶቼ ሶብር አርጋችሁ ትዕግስት አርጋችሁ የማይሆን ከሆነ ወይ ስራ መቀየር ወይ ሀገራችሁ ገብታችሁ ሌላ አማራጭ መፈለግ። እች ልጅ እንግዲህ እሷስ ሞተች አንዴ፣ እነዛ ቤተሰቦችስ ጎረቤቶቻቸው የላኳቸው ልጆች ሰርተው በሰላም ሀገራቸው ሲመለሱ፣ እነዚህ ግን ወልደው መናቀን ቀሩ ማለት ነው። ከሞት አሟሟቱ በሰው ሀገር ላይ አንዳንድ ጊዜ ሞትም እኮ ሀገር ላይ ሲሆን ሰርግ ነው። ሰው ሀገር ላይ ሞት ግን በጣም ከባድ ነው፣ በሚያሳዝን ሁኔታ ማለት ነው። እሷ ብቻ ሳትሆን የተጎዳችው ቤተሰቦቿንም ነው የጎዳችው። እናቷን፣ አባቷን፣ እህቷን፣ ወንድሞቿን፣ ሞላ ቤተሰቦችን ማለት ነው። እኛን ኢትዮጵያኖችን ራሱ ማለት ነው። ስለዚህ ከቻላችሁ ትዕግስት ማድረግ፣ ካልቻላችሁ ደግሞ አትሞቱም ሀገራችሁ ብትሄዱ። በእውነት ነው የምላችሁ፣ ራብ አይገላችሁም። ቁርስ በልታችሁ ምሳ መድገም ባያቅታችሁ እንኳን እያለፋችሁ እየበላችሁ መኖር ትችላላችሁ። የሰው ልጅ ተለወጥ ሲለው ነው የሚለወጠው። እዛ ስለሄድ አይደለም፣ እዚህ ስለቀረ አይደለም፣ የተጻፈለት ነገር ነው የሚሆነው ማለት ነው። ራሳችሁን ጠብቁ። ከሌላ ሰራተኞች ጋር የምትሰሩ እህቶች take care yourself፣ ተጠንቀቁ። ካልሆነ ተለያዩ። ይሄ ነው የሚያዋጣው ማለት ነው። ሌላው ደግሞ አብራችሁ እስከሆናችሁ ድረስ ስራ መቀየር፣ ያ ማለት መቀየር ሳይሆን መከፋፈል፣ ያለውን ስራ የግል ብታደርጉት ጥሩ ነው። አብራችሁ በምትሰሩ ጊዜ ሁል ሰዓት ሁል ደቂቃ ትገናኛላችሁ። ስራችሁ ግን ከተከፋፈለ የትም አትገናኙ። እሷም የራሷን ስራ ትሰራለች፣ አንቺም የራስሽን ስራ ትሰሪያለሽ ማለት ነው። በዚህ ትንሽ መንገድ ቀለል ማድረግ ትችላላችሁ።
ራሳችሁን ጠብቁ። አላህ ይጠብቃችሁ። የምታምኑት ፈጣሪያችሁ ይጠብቃችሁ ከሁሉም ነገር። አብሽሩ፣ ለበጎ ነው። ሶብር አድርጉ። ቤተሰብ ያልሆናቸው ቤተሰብ ሁኑ። Subscribe አድርጉኝ፣ like አድርጉ። አይከፈልበትም። አመሰግናለሁ። እሺ፣ ሌላው ደግሞ ያው ደስ የሚል ነው፣ አስደሳች ዜና ነው። ጠቅላይ ሚኒስትር አብይ በዳግማዊት ምኒልክ ሪፈር ሆስፒታል የተገነባውን የኩላሊት እጥበት ማዕከል መረቁ። ጠቅላይ ሚኒስትር አብይ አህመድ በዳግማዊት ምኒልክ ሪፈር ሆስፒታል የተገነባውን የኩላሊት እጥበት ማዕከል መረቁ። በምረቃው መርሃ ግብር ላይ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ተገኝተዋል። አዲስ አበባ የጤና ቱሪዝም ማዕከል ለማድረግ እየሰሩ የሚገኙ የከተማ አስተዳደር ዘመናዊና ብቁ የጤና ተቋማት በመገንባት ተመጣጣኝና ፍትሐዊ የጤና አገልግሎት ለመስጠት ትኩረት ሰጥቶ እየሰራ ይገኛል ተብሏል። የኩላሊት እጥበት ማዕከሉ ቀድሞ በሁሉም የመንግስት ሆስፒታሎች ይሰጥ የነበረውን አገልግሎት በ5 እጥፍ እንደሚያሳድገው መግለጹን የከንቲባው ጽሕፈት ቤት መረጃ ያመለክታል። ጠቅላይ ሚኒስትር አብይ አህመድ በዚህ ወቅት ሰው በሚያውቀውም በተማረበት በርካታ ድንቅ ስራ ሊሰራ እንደሚችል ዛሬ አይቻለሁ፣ ባየሁትም ነገር ተደስቻለሁ ብለዋል። ኢትዮጵያ ውስጥ professionalism ጠፍቶ በመቆየቱ ምክንያት ማየት የሚገባንን ነገር ለብዙ ጊዜ ማየት ሳንችል ቆይተናል ያሉት ጠቅላይ ሚኒስትሩ በምንችላቸው በተማርነው ሁላችንም አስተዋጽኦ ማድረግ እንደሚገባ ገልጸዋል። ለከተማው አስተዳደሩም እንደ አዲስ ሲዋቀር ከተሰጠው ተልዕኮ ውስጥ አንዱ የጤና ስራ ማስፋፋት መሆኑን ገልጸዋል። አሁን ተስፋ ሰጭ ነገሮችን ማየት መቻላቸውን አንስተዋል ማለት ነው። ሆስፒታሎች ንጹህና ለሁሉም ሰው የሚስማማ መሆን አለባቸው ያሉት ጠቅላይ ሚኒስትር መኖሪያዎች ከተማዋ በአጠቃላይ ንጽህና ያማሩ እንዲሁም አረንጓዴ መሆን አለባቸው ሲሉም አሳስበዋል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በበኩላቸው የኩላሊት ህመም የጤና ስርዓቱን እየፈተነ ያለ ህመም መሆኑን ምክንያት የከተማ አስተዳደር ባለፈው 2 ዓመታት ምንም ገቢ የሌላቸውንና አነስተኛ ገቢ ያላቸውን ዜጎች በሁሉም የመንግስት ሆስፒታል ነጻ አገልግሎት ሲሰጡ መቆየቱን አውስተዋል። በዚህ በ2 ዓመት 24 ሚሊዮን ብር ያህል ድጎማ ማድረጉንም አስተውላል ይላል መረጃው። ይህን ይመስላል ዛሬ ይዤላችሁ የመጣሁት መረጃ። አንደኛው የሚያስደስት ነው፣ በእርግጥ አንደኛው ደግሞ የሚያሳዝን ነው። ራሳችሁን ጠብቁ፣ ትምህርት ትማሩበታላችሁ። ነገሮች ጥሩም ነገር መጥፎም ነገር ሲከሰት ትምህርት አስተምሮ ነው የሚሄደው ማለት ነው። ሁላችንም አካባቢያችንን፣ ራሳችንን፣ ውስጣችንን ጠይቅ ማለት ነው። በጣም ነው የማመሰግነው። ያው ዳግመኛ ለማለት ተገድጃለሁ። Like አትርሱ፣ comment አድርጉ፣ subscribe፣ share በማድረግ አበረታቱኝ። ኢትዮጵያዊ እህታችሁ ነኝ። በያላችሁበት የዓለም ዳርቻ የምታምኑ ፈጣሪያችሁ ከክፉ ነገር ይጠብቃችሁ። በጣም አመሰግናለሁ።